መጠየቅ ካስፈለገ እኔም ለመከሰስ ዝግጁ ነኝ። ከወልቃይት ሁሉም ኃይሎች ይውጡልን። አማራና ኤርትራ የጠቅላይ ሚኒስትር አብይን የሰላም አማራጭ እያደናቀፉት ነው። አንዳች ስህተት ከሰራን ህዝባችንን ይዘን እንጠፋለን፣ ገደል እንገባለን። አፍሪካ ህብረት ክዶናል። የህወሓቱ ቃል አቀባይ ጌታቸው ረዳ ትላንት ማታ በአማርኛ ቋንቋ ከረጅም ጊዜ በኋላ የሰጡት መግለጫ አንኳር ነጥቦች መካከል ናቸው። ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች ልዩ የመረጃ ቅኝታችን ነው ተጀምሯል። በርዕሰ ነጥባችን ላይ እንዳስተዋወቅናችሁ የህወሓቱ ቃል አቀባይ ጌታቸው ረዳ በትላንትናው ምሽት የሰጧቸውን መግለጫዎች በመረጃ ቅኝታችን እንዳስሳለን። እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘወትር አክብሮታዊ ግብዣችን ነው። የህወሓቱ ቃል አቀባይ ጌታቸው ረዳ ትላንት ምሽት መግለጫ ሰጥተዋል። መግለጫቸው ከረጅም ጊዜ በኋላ የተሰጠ ለዚያውም በአማርኛና እንግሊዝኛ ቋንቋዎች የተላለፈ ነበረ። በዚህ መግለጫቸው በርካታ ጉዳዮች እንዳስሰዋል። ከእነዚህ ወሳኝ ነጥቦች እናንተን ብትሰሟቸው ታተርፉባቸዋላችሁ ያልናቸው መካከል ከፌዴራል መንግስት ጋር ለመደራደር ያለው እድል፣ የሰብአዊ እርዳታ ተደራሽነት፣ የወልቃይት ጠገዴ ጉዳይና የህወሓት አቋም፣ የታጣቂዎቻቸውን የወደፊት እጣ ፋንታ፣ የአማራና የኤርትራ ኃይሎችን በተመለከተ እንደዚሁም ጠቅላይ ሚኒስትር አብይን በተመለከተ ከዚህ ባለፈም በወሳኝነት አዲስ ጦርነት የመክፈትና እጣ ፋንታን የመወሰን ፍላጎትን አስመልክቶ የሰጡት ማብራሪያ ይገኝበታል። ከፌዴራል መንግስት ጋር ለመደራደርና ጦርነቱን በሰላማዊ መንገድ ለመፍታት ያለው እድል ምን ያክል ነው? ከዚህ ውጭስ የህወሓት አቋም ምንድን ነው የሚለውን በተመለከተ ቃል አቀባዩ በግልጽ ዓላማቸውን ይፋ አድርገዋል። ከአዲስ አበባ ባለስልጣናት ጋር መሀል ገብተው ሊያደራድሩን የሚሞክሩ ኃይሎች በኢትዮጵያ መንግስት በኩል ከከዚህ ቀደሙ የተሻለ የሰላም ቁርጠኝነት እንዳለ አረጋግጠውልናል ብለዋል አቶ ጌታቸው። ይህን እድል መጠቀም እኛም ከአደራዳሪዎቹ እንደዚሁም ከጠቅላይ ሚኒስትሩ በፓርላማ ቀርበው ያሰሙትን ሰላማዊ ንግግር መሰረት አድርገን ራሳችንን ለንግግር አዘጋጅተናል ባይ ናቸው። የኢትዮጵያ ወቅታዊ ሁኔታ ችግሮችን በሰላማዊ መንገድ ከመፍታት ውጭ አማራጭ እንደሌለ የሚያሳዩ ናቸው የሚሉት ጌታቸው ረዳ በፖለቲካ የሚሆን በኢኮኖሚ ፈተና ውስጥ የምንገኝበት ፖለቲካዊ ልዩነቶችን በወታደራዊ መንገድ ወይንም በኃይል ለመፍታት የሚያመጣውን ፈተና በሚገባ የተመለከትንበት ወቅት ነው ሲሉ ተንትነዋል። ሲቀጥሉም ዋነኛው ደግሞ ከኛ ጋር የተፈጠረውን በመቶ ሺዎች የሚቆጠሩ ወጣቶችን የቀጠፈውን ሚሊዮኖችን በሰቆቃ ጫፍ ላይ የገፋቸው ጦርነት ነው ብለውታል። ቃል አቀባዩ ህወሓት በመቶ ሺዎች የሚቆጠሩ ወጣት በሰሜን ኢትዮጵያ ጦርነት እንዳስጨረሰ በይፋ ሲናገሩ ይህ የመጀመሪያ ጊዜያቸው ነው። ይህን ጉዳይ በሰላማዊ መንገድ ለመፍታት የአዲስ አበባ ፖለቲከኞች ቁርጠኛ ከሆኑ እኛም ለሰላም እጃችንን የማንዘረጋበት አንዳች ምክንያት የለም ባይ ናቸው። መቀለ ድረስ ከ8 ጊዜ በላይ የተመላለሱት ኦሉሴጉን ኦባሳንጆም የአራት ኪሎን መሻሻል አስረድተውናል። እኛም የተደራጀ ሀሳብ ይዛችሁ ኑ ብለን በተደጋጋሚ መክረናቸዋል ሲሉ በመግለጫቸው አንስተዋል። በጠቅላይ ሚኒስትር አብይ አስተዳደር ላይ ጫና የሚፈጥሩ የትኛውንም ሀገር መንግስታት በመጠቀም ለሰላም እጃቸው እንዲዘረጉ አስገድዱልን ብለን ተማጽነናል ሲሉም ከኦባሳንጆ ጋር የነበራቸውን ተደጋጋሚ ምክክሮች በተመለከተም አብራርተዋል። ከዚህ መካከል እኛ ምርኮኛ እንድንለቅ የኢትዮጵያ መንግስት ደግሞ እስረኛ ካድሬዎች እንዲፈታልን የሚሉትን መደራደሪያ ነጥቦች በኦባሳንጆ በኩል እንደቀረቡም አልደበቀም። ነገር ግን የአራት ኪሎ ሰዎች ለሰላማዊ ንግግር ቁርጠኛ ሆኑ የሚል እምነት አሳድረን መሳሪያችንን አናዘቀዝቅም፣ ኃይላችንን ከማጠናከርም አንቆጠብም ብለዋል። ወደ ጦርነት ወደ ውጊያ የሚያስገቡንን ጉዳዮች በሰላማዊ መንገድ ለመፍታት አማራጭ ካለ ቁጥር አንድ ፍላጎታችን ነው። ለዚህ ደግሞ የህዝባችንን ዘላቂ ሰላምና የህልውና ዋስትና ባስጠበቀ መልኩ ወደ ጠረጴዛ የምናመራባቸው ጉዳዮችን አስቀምጠናል ይላሉ። ከነዚህ መካከል ህወሓት ጦርነት አልጀመረም፣ ጦርነቱን የጀመሩብን ጠቅላይ ሚኒስትር አብይ፣ አማራና ኤርትራ ናቸው። እናም እነዚህ ኃይሎች እንዲጠየቁልን እንፈልጋለን። ከተጠያቂነት ጋር በተያያዘ ሁላችንም እንደየጥፋታችን እንጠይቅ ያሉት ጌታቸው እኔም አጥፍቼ ከተገኘው ህጋዊ የሆነ ፍርድ ይሰጥብኝ፣ ከዚህ ቀድመን ግን ፍረጃውን አቁመን ወደ ውይይት ጠረጴዛ እናምራ ሲሉም ተማጽነዋል። መሰረታዊ አገልግሎቶችን በተመለከተ ግማሽ ሚሊዮን ብር የባንክ ደብተሩ ላይ ያለው የትግራይ ተወላጅ ገንዘብ አጥቶ ራሱን የሚያጠፋበት ደረጃ ደርሷል። ማንንም ከየትኛውም ሰውም ገንዘብ የሚበደርበት እድሉ ተሟጧል ባይ ናቸው። እናም ባንክና መሰረታዊ አገልግሎቶች በፍጥነት መጀመር አለባቸው ብለን በይፋ ገልጸናል ሲሉ አቶ ጌታቸው በመግለጫቸው አትተዋል። ወልቃይትን በተመለከተ ምዕራብ ትግራይን ይላሉ። ከመሬት ይገባኛል ጥያቄ ጋር አያገናኘውም በሚልም የወልቃይትን የወሰንና የማንነት ጥያቄ ውድቅ አድርገውታል ጌታቸው ረዳ። እሳቸው ምዕራብ ትግራይ ባሉት በወልቃይት ጠገዴ ጥያቄ ያለው አካል ከተገኘ በመደበኛና በህጋዊ መልኩ ጥያቄውን ይዞ ይምጣ፣ ከዚህ በፊት ግን የትኛውም ኃይል ከዚህ አካባቢ ለቆልን ሊወጣ ይገባል ባይ ናቸው። ጌታቸው በወልቃይት 1 ሚሊዮን የትግራይ ተወላጅ ተፈናቅሏል፣ በሺዎች የሚቆጠሩት ደግሞ በሰቆቃ ውስጥ ናቸው ይላሉ። እናም የተፈናቀሉት እንዲመለሱ፣ የሚሳቀቁት ነጻነት እንዲያገኙ ማድረግ አለብንም ሲሉ ሞግተዋል። እነዚህ ጥያቄዎች ላይ የተመሰረቱ አጀንዳዎችን ይዘን ጦርነት ለማስቀረት ሰላማዊ አማራጮችን እያማተርን እንገኛለን የሚሉት ቃል አቀባዩ እነዚህ አማራጮች ካልተሳኩ ሁሉም የኃይል ምርጫዎቻችን በቦታቸው ላይ እንደሚገኙ ማረጋገጥ እንፈልጋለን በሚልም አክለዋል። ጌታቸው እዚህ ላይ ጥንቃቄ ማድረግ የሚገባን ጉዳይ አለ ይላሉ። ጥንቃቄ ማድረግ ይገባናል በሚል የገለጹት ጉዳይ ቃል አቀባዩ በዚህ ሰዓት የምንሰራው ስህተት ተራ ስህተት አይደለም በሚል እምነት ነው። በዚህ ወቅት የምንሰራቸው እያንዳንዱ ስህተቶች ህዝባችንን እንደ ህዝብ ይዞ የሚጠፋ የሚያጫርስ እርምጃ ይሆናል ሲሉ ሌላ ዙር ተጨማሪ ጦርነት መክፈት ይዞባቸውን የሚመጣውን ጦስና መዘዝ በተመለከተ በይፋ ስጋታቸውን ገልጸዋል። ውጊያ ውስጥ መግባት አንፈልግም፣ ከዚህ በኋላ ወደ ጦርነት ካመራን ሙሉ በሙሉ መጫረስ ይሆንብናል ሲሉም በተያዘው ክረምት ህወሓት ጦርነት ይከፍታል የሚባለውን ጉዳይ በተመለከተ ዓላማ እንደሌላቸው አስረግጠው ሲናገሩ ተደምጠዋል። በጠቅላይ ሚኒስትር አብይ አህመድ በኩል የተጀመረውን የሰላም ጭላንጭል ለማደብዘዝ የሚሞክሩት የኤርትራ መንግስትና አጋራቸው የሆነው የአማራ ኃይል ነው ሲሉም ክሳቸውን አሰምተዋል። ቃል አቀባዩ ጌታቸው ረዳ እነዚህ ኃይሎች በድንበር አካባቢዎች የውጊያ ትንኮሳዎችን ከማድረግ ባሻገር መከላከያ ሰራዊት ወደ ግጭት እንዲገባ ከኋላ ለመገፋፋት የሚያደርጉት ሙከራ ነው ብለዋል። ከዚህ ውጪ ህወሓት ሙሉ በሙሉ ካልጠፋ ሰላም የሚባል ፈጽሞ አይመጣም በሚል እሳቤ የተጀመረውን ሰላማዊ መንገድ ለማደናቀፍ እየሰሩ ናቸው ሲሉም ገልጸዋል። እርዳታን በተመለከተ ወደ ትግራይ ክልል የገባው የሰብአዊ ድጋፍ በሚፈለገው የድጋፍ መጠን አለመግባቱን፣ ለጋሽ ድርጅቶች የነዳጅ አቅርቦት በኢትዮጵያ መንግስትና በክልል መንግስታት ስለተከለከሉ በችግር እየተሰቃየ የሚገኘው የትግራይ ህዝብ አሁንም ድረስ እርዳታ በመጣ ቁጥር የሚደሰት የማህበረሰብ ክፍል ሆኗል። ይህ ደግሞ ያመናል ሲሉም ተደምጠዋል። ሰላማዊ አማራጮች የህወሓት ስትራቴጂካዊ ፍላጎት ናቸው ሲሉም ይገልጿቸዋል። ይህንን ፍላጎት ለማረጋገጥና ውጤታማ ለማድረግ ህወሓት ቅድሚያ ለሰላም በመስጠት መንቀሳቀሱን አሁንም አጠናክሮ እየቀጠለበት ይገኛል ሲሉም አክለዋል። ከዚህ ውጪ ሰራዊታቸው የሚሉት ኃይል ከከዚህ ቀደሙ የተሻለ ቁጥር፣ ዝግጁነትና የጦር መሳሪያ ታጥቋል። የትኛውንም አደገኛ ስጋትም ሆነ ጥቃት ለመመከት አቅሙ አለው ሲሉም አቶ ጌታቸው ተደምጠዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘውትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።